አንዳንድ ምዕራባውያን ሀገራት ኢትዮጵያ በአሸባሪ ህወሓት የተቃጣባትን ሀገር የማፈራረስ ዓላማ ለማሳካት የሽብር ቡድኑን በመደገፍ ላይ ይገኛሉ። ይህን ተከትሎም ሰብአዊነትን ሽፋን ያደረገው የምዕራባውያን ሁለንተናዊ ጫናን እንደሚያወግዝ ነው የኢትዮጵያ ሃይማኖት ተቋማት ጉባኤ ያስታወቀው። ኢትዮጵያ ከምዕራባውያን እየበረታባት ለመጣው የእጅ ጥምዘዛም ጉባኤው ለዓለም አቀፉ ማህበረሰብ የተቃውሞ ደብዳቤ እንደሚልክም ገልጿል። አንዳንድ ምዕራባውያን ሀገራት ዲፕሎማሲያዊ ጫናን በማሳደር የኢትዮጵያን ስምና ዝና ለማጠልሸት ሀሰተኛ ፕሮፓጋንዳን በማሰራጨት እያደረጉ ያሉትን አሉታዊ ተጽዕኖ የኢትዮጵያ ሃይማኖት ተቋማት ጉባኤ እንደሚቃወምም አስታውቋል።
ኢትዮጵያን እና በዚህ ያለውን ቀጠና ወዳልተፈለገ መንገድ ችግሩን በማስፋትና በመለጠጥ ባልተገባ መንገድ በመተርጎምም ሚዛኑን ባልጠበቀ መልኩ ዓለም አቀፍ ጫናዎች በዲፕሎማሲ መስኩም በሚዲያውም በኢኮኖሚውም ከፍተኛ ጫና ሀገራችን ላይ የተደረገ ነው።
ደብዳቤውም በሀገር ሉዓላዊነት እንዲሁም በዜጎች ክብር ላይ ያነጣጠረውን ጫናን ለመቀልበስ ያለመ ሲሆን፣ ለዓለም አቀፉ ማህበረሰብ እውነታውን በማስገንዘብ ከኢትዮጵያ ጋር እንዲቆሙ ለመጠየቅ እንዲሁም በኢትዮጵያ ላይ የጥፋት እጃቸውን የዘረጉ ምዕራባውያን ሀገራትን ለመቃወም ያለመ ነው ተብሏል።
የተሳሳተውና ሐሰተኛ ሚዲያ እና የተከፋይ ወትዋቾች ጩኸት በመረጃ ላይ ተመስርቶ ለመመከት ያለመ ነው። በሀገራችን ላይ የተቃጣው ጫና አሉታዊ ተጽዕኖና ጣልቃ ገብነት በሀገራዊ ሉዓላዊነትና አንድነት በዜጎች ክብርና ነጻነት ላይ ያነጣጠረ ድርጊት መሆኑን እንዲያውቁና ድርጊት ፈጻሚዎቹ ከድርጊታቸው እንዲቆጠቡና የሀገራችንና የቀጠናውን ሰላም እንዲረጋገጥ ድምፃቸውን እንዲያሰሙ የሚጠይቅም ጭምር ነው።
በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያንም ኢትዮጵያ ላይ የተቃጣውን የውጭ ጫና ለመቀልበስ የበኩላቸውን ድርሻ በመወጣት ታሪክ ሰሪ እንዲሆኑ ጉባኤው ጥሪ አቅርቧል።
በውጭ ዓለማት ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን እና የኢትዮጵያ ወዳጆች በዚህ ፈታኝ ጊዜ በጋራና በአንድነት እንዲቆሙ በአጽንኦት ጥሪ የቀረበበት ነው። በዚህ ጉዳይ ላይ የእምነት ተቋማቱ በጋራ ሆነው ይህንን ፈታኝና አስቸጋሪ ወቅት ላይ ለሁሉም ማህበረሰብ፣ ለሁሉም ዓለም አቀፍ መንግስታትና ተቋማት እንዲሁም ለሰብአዊ መብት ተሟጋቾች ጭምር የኢትዮጵያን አሁናዊ ሁኔታውን በጥልቀት በመገንዘብና በቅርበት በመረዳት ከተሳሳተ ግንዛቤያቸው ተመልሰው የኢትዮጵያን እውነታ አውቀው ኢትዮጵያን ጭምር እንዲደግፉና እንዲረዱ ይህንን ጥሪ የቀረበው ከዚህ አኳያ ነው።
ደብዳቤውም ለዓለም አቀፍ የሃይማኖት ተቋማት ጉባኤ፣ ለአሜሪካ መንግስትና ኤምባሲ፣ ለአውሮፓ ህብረት፣ ለተባበሩት መንግስታት፣ ለሲቪክ ማህበራት፣ ለሰብአዊ መብት ተሟጋቾች እንዲሁም ሌሎች ዓለም አቀፍ ተቋማት ተደራሽ ይሆናልም ተብሏል።